ችግሩ ምንድን ነው? ቤኪ፣ አውሻ፣ እሙሻ፣ sorry፣ ተሜ፣ ሊዲያ፣ ኬኩ፣ መስፍኔ፣ ሶፊ ሁላችሁም ሰላም ለእናንተ። አሁን ችግሩ ምንድን ነው መሰለ፣ ስለጠፋው ቁልፍ ማውራት ፈልገው ስለ ፀሐዩ ማቃጠል የሚያወሩ ሰዎች በቃ ስለ ፀሐዩ ግለት ብታወራላቸው ብታብራራላቸው መልስ አይሰጣቸው። ምክንያቱም ያናደዳቸው የቁልፉ ጉዳይ ነው። ስለዚህ case ኡ የቁልፍ ጉዳይ ሆኖ ስለ ፀሐዩ ሙቀት ማውራት ያን ያህል መፍትሄ አይሰጥም። ቤኪ እንደዚህ የተሰማው መቼ ነው የሚለውን ነገር በአጭሩ ለማስቀመጥ ልሞክር። አበበ ጉልላት ብሎ ቀለም ወርቅ አይተንፍሱ የኢትዮጵያ ኦርቶዶክስ ቤተክርስቲያንን በሐሰት የከሰሰበት ክስ ነበር። በጌታ ስጋ ደምና ስጋ ወይም ደግሞ በቅዱስ ቁርባን
አቤላ ስም አትጥቀስ፣ የሰው ስም አትጥቀስ። ሀሳብ ብቻ እየጠቀስ ሀሳብ ላይ የሰው ስም አትጥቀስ።
No. አይ
እኔ ጋር please።
No, እንትኑ ነዋ። አበበ ጉልላት አበበ ጉልላት ስላለው Public ላይ የተወራ ነው አላልክም?
አይ እኔ ጋር ሰው አይደለም። ሀሳቡን ከጠቀስክ ሀሳቡን ብቻ ሀሳብ አይ እኮ በቃ የሰው ስም
እንደ አንተ ስማ፣ ቆይ public ላይ የተወራ ነው አላልክም?
ገባኝ።
እንዴ? Public ላይ የተወራ ነው።
ለምን መሰለህ አይደለም ገባኝ። Public ላይ የተወራ ነው፣ ግን ሀሳቡን ብቻ የሰው የግለሰቦችን ስም በፍጹም አትጥቀስ።
Public ላይ የተወራ ያወራውን ሰውዬ mention ማድረግ አለብኝ።
አይ አታርገው፣ አታርገው።
Public ላይ የተወራ ነገር እኮ መናገር በህግ አያስጠይቅም።
ለመሰለህ ሰውየው መልስ መስጠት ስለማይችል አይ አይደለም፣ ስለ ህግ አይደለም።
በህግ አያስጠይቅም እኮ ችግር የለውም።
እኔ በቃ የኔ personal
የህግ አማካሪ ስማ ሶፊ ምንድን ነው
ያውራ፣ ይሄ public ነገር ነው።
አይ አይደለም፣ አይደለም።
Public ነገር ስለሆነ ያውራ።
እኔ በህግ ህግን ምናምን አለ ከህግ በላይ
አያስጠይቅም። በህግ ችግር የለውም። እኔ አለሁልህ።
ሀሳቡን ተናገር አቤል።
ሀሳቡን ተናገሩ።
አቤላ ችግር የለውም።
እኔ አልፈልግም፣ የሰው ስም አልፈልግም።
ሀሳቡን ስትናገር ሰውየውን እናውቀዋለን።
እኔ በቃ አለቀ።
ሀሳቡን ብቻ ተናገር።
ሀሳቡ የሰው ስም አትጥቀሱብኝ ነው please።
ችግር የለውም። ሰውየው ሰው
በቃ እኔ ይሄ የኔ አካሄድ ስለሆነ ነው እኮ።
እና አበበ ጉልላት በጌታ ስጋና ደም ቆይ brother ቆይ፣ በጌታ ስጋና ደም ጉዳይ አበበ ጉልላት በጌታ ስጋና ደም ተደርጎ መርዝ ተሰጥቶት ተገደለ ወይም ሞተ የሚል ክስ ተከሶ ነበር እዚህ ሚዲያ ላይ። ከሳሹ ስሙን አትጥራ ብላችሁኛል። ቀድሜ ስለጠራው
አቤል ይህንን ነገር ለምንድን ነው ማንሳት የፈለግከው? ይህንን ነገር ለምንድን ነው ማንሳት የፈለግከው? አሁን እኔ የተናገርኩት ሌላ፣ የምታነሰው ወሬ ሌላ።
ቅድም እኮ የነገርኳችሁ ለዛ እኮ ነው። ፀሐይዋ ታቃጥላለች ብሎ ክስ የሚያቀርበው ሰውዬ ስለ ፀሐይዋ ማቃጠል ጥላ ብትሰጡትም ዋናው ሀሳቡ የቁልፍ መጥፋት ስለሆነ የቁልፍ መጥፋቱ እስካልተፈታ ድረስ መቼም ጥላውን ይዞ መልስ አይመልስም እያልኳችሁ።
በተነሳ issue ላይ አሁን ስለ ዝማሬ ነው የተነሳው። በዝማሬው ላይ መልስ የምትመልስ ከሆነ መልስ።
ቤቱ ዝማሬ ስላለ
አሁን ሌላ ራቅ
ቤኪ issue ኣችን ዝማሬው አይደለም። እኔም የማርያም ምናምን በሚለው ዝማሬ ሳይሆን አቤላን የምትቃወምበትን ነገር ነው ያነሳኸው። ከምን ጀምሮ እንደተቃወምከው ቆይ ስማኝ፣ አይደለም እሱ ደግሞ ቆያ አይደለም እሱ ደግሞ እሺ አንተ አቤልን መቃወም የጀመርከው አሁን ከትዝታው ኮንሰርት ጀምሮ ነው ቤኪ?
ነው የተቃወምኩት። አሁን በሱ ነው የተቃወምኩት። Live ከፍቶ ስለ ትዝታው ሳሙኤል ስለተናገረ ነው። ለተናገረው ነገር ነው የተቃወምኩት። አሁን አዎ።
ከዛ በፊትስ?
እሱ በቃ እሱ no እሱ እኔና እሱ እናውቃለን። እሱ personal issue ነው እናውቃለን። ግን አሁን እኔ እየጠየቅኩ ያለው ለምንድን ነው no አሁን እኔና አቤላን እኮ
ቶ አንተ አቤል
እሺ እኔና አቤላ የተለያየ ነው። በምን ምክንያት እንደሆነ ልታውቁ ትፈልጋላችሁ?
ልንገርህ፣ አቤል አልተጣላም፣ አንተ ተጣልተኸዋል።
እኔና አቤላ የተለያየ ነው። የኤርሚያስ አበባን ወንጌላዊ የኤርሚያስ አበባን ቪዲዮ መፖሰት ስለጀመርኩ ነው መቃወም የጀመረው እሱ ራሱ ነው የጀመረው ነው ማለት እኔ ምንም ሳላደርግ
ጎጠኛ።
ስለዚህ አሁን እኔ የጀመርኩትን ልጨርስ።
በሱ ላይ ነው እንጂ ነው እንጂ አቤላ inbox ኡ ላይ አለ፣ inbox ኡ ላይ አለ።
አትግባ፣ ጣልቃ አትግባ። እኔ አንተ
በሱ ነው እኔና እሱ የተጋጨ ነው ማለት ነው።
እኮ Inbox ኡን ታሳየናለህ። ቆይ እኔ ላውራ።
አሁን በዛ ላይ የምንሄድ ከሆነ እሺ ይሁን።
እኔ ሳወራ ጣልቃ አልገባም። እኔ ሳወራ ጣልቃ አልገባም። ሰው አንተ
አንዴ ያውራ ቤኪ፣
አሁን ሌላ ቦታ እየሄድክ ነው። ለዛ እኮ ነው ሌላ ቦታ እየሄድክ ነው።
አልሄድም አልሄድም።
አንዴ ያውራ ቤኪ፣ ያውራ ያውራና ከዛ ትክክል ካላወራ አንተ ደግሞ ታስተካክላለህ። ችግር የለም።
እና እኔ እንትን የተለያየ ነው ምክንያት እየነገርኩ አይደል? ለዛ እኮ ነው አቤል እንድናገር ትፈልገዋለህ?
አንዴ ላውራ።
ይጨርስና እሱ ይጨርስና ታወራለህ። ቤኪ አንዴ ጨርስ።
እና
ጣልቃ እንዳገባ ቤኪ።
የአበበ ጉልላት ጉዳይ በጣም issue ሆኖ ነበር። እኔ እንደውም ሀሳብ አልሰጠውም በዛ issue ላይ ምንም ያልኩት ጉዳይ የለም። ምክንያቱም ትክክል ስላልነበረ እንደው አበበ ጉልላት personal አይደለም።
ነበረ አቤል የአበበ ጉልላት ጉዳይ ወንጀልም ነበረ። ተናጋሪው ራሱ ወንጀለኛ ሆኖ ቤተክርስቲያን ሁሉ ሊጠይቀው ነበረ።
አይመለከትም እኮ ተመስገን ሶፊ አቤል አይናገር ብለህ እንትን ያልከው ለምን mute አደረገም ይሄ ልጅ?
ላስረዳው ነው። ይል ቀጥል አቤል ወንጀልም ጭምር ነው።
በቃ mute አድርግ አንተ።
አበበ ጉልላት
አይመለከትም አንተን እኮ ምንድን ነው ጣልቃ የምትገባው?
እሱን ነው። ቆይ እና ክሱ ደግሞ የቀረበው ክሱ የቀረበው ደግሞ በአንድ መርዝ ባደረገ ገዳይና በአንድ በሞተ ሰው ጉዳይ ላይ ብቻ አይደለም ክሱ የቀረበው።
አይመለከትም አንተን።
እንደሚታወቀው አሁንም የኢትዮጵያ ኦርቶዶክስ ቤተክርስቲያን ስጋውና ደሙን የምትሰጠው በቤተክርስቲያን ጥላ ውስጥ ነው። ከቤተክርስቲያን ውጪ መስጠት አይቻልም ስጋና ደሙ። እና ቤተክርስቲያኗ ናት claim የተደረገችው በወንጀል ማለት ነው። እዛ ስጋና ደም ውስጥ ከተው ገደሉ ሲሉ ይሄን ሁሉ ማብራሪያ ለቤኪ በ inbox ጽፌለታለሁ። ምን እሱ እየቆረጠ የተናጋሪውን የቪዲዮ እየቆረጠ ሲ post፣ የፈለግከውን ቪዲዮ post፣ ስለ ወንጌል የተሰራ ቪዲዮ፣ በዚህ ጉዳይ ግን post ማድረግህ አይጠቅምም። ምክንያቱም ይሄ ግለሰብ እየከሰሰ ያለው አንድ ደብር ውስጥ ያለ አንድ ካህንንና አንድ የሞተን ሰው ብቻ ሳይሆን ጠቅላላ የኢትዮጵያ ኦርቶዶክስ ቤተክርስቲያንን የከሰሰው። ደግሞ የከሰሰው ነፍስ በማጥፋት ነው። ይሄ ታሪክ የፈጠራ ታሪክ ነው። አንተ እዚህ ውስጥ አትግባ፣ ትክክል አይደለም፣ post አታድርግ፣ ይሄን ነገር ብትተው እንደ ወንድም ልምከር ብዬ የጻፍኩለት inbox አለ ብሏል። Inbox ኡን አውጥተህ ማሳየት ትችላለህ። ይሄ ልክ አይደለም የሚል inbox ን እንደውም ብታወጣ ደስ ይለኛል። አሁን ብታወጣ ይሄ ልክ አይደለም ብዬ ላኩለት። ሁለተኛ ዙር ላኩለት በማስረጃ አስደግፌ፣ ምክንያቱም ወንጌል አይደለም ይሄ። ገባ? የአበበ ጉልላት መሞት አለመሞት ወንጌል አይደለም፣ የፈጠራ ታሪክ እንደሆነ ያስታውቃል። በዛ ላይ ደግሞ ከ5 ከ6 ከ7 ዓመት በፊት የተፈጸመ ታሪክ ነው ብሏል። እንደ አዲስ ታሪኩን አምጥቶ ራሱ ማውራት ማጋጋል ራሱ ከወንጌል አስተምሮ የዘለለ ነው። Okay፣ ኦርቶዶክስ ቤተክርስቲያን በገድላት ሊከሱ ይችላሉ ገድል የሚያወሩ ሰዎች። እኔ ችግር የለብኝም ከዚህ ጉዳይ ጋር። Okay፣ ልክ ነው። የኦርቶዶክስ ቤተክርስቲያንን በትምህርት መሞገት የሚችሉ ሰዎች አሉ። በዛም በትምህርቷ ቢሞግቷት የሚመልሱ ሰዎች አሉ። እንደ አቅማቸው እንደ ዝግጅታቸው ልክ መልስ መስጠት የሚችሉ ሰዎች አሉ። ችግር የለውም። በዚህ ጉዳይ ግን ክስ ማቅረብ ራሱን ችሎ ቤተክርስቲያኗን መወንጀል ነውና መልስ ለመስጠት የሚታገሉት የኦርቶዶክስ ቤተክርስቲያን ምዕመናንና አገልጋዮች ቤተክርስቲያኗን wrong በሆነ መንገድ ስለከሰሰ ነው የሚከሰው ግለሰብ የሚል ሀሳብ ሰጠውት። ደጋግሞ መፖሰት ጀመረ። አይ በቃ አይ አንተ ሲነገር የማትሰማ ልጅ ስለሆንክ በል ቻው ብዬ block አደረግኩት። እንግዲህ ወንድማችን ቤካ የደቡብ አፍሪካው ከዛ ጊዜ በኋላ እኔ የምናገረው ነገር ሁሉ ያቀረዋል። Personal ነው። እኔ የምናገረው ነገር ሁሉ ይደብረዋል። እኔ የምናገረው ሁሉ በአንዳንድ ጊዜ እዚህ ሶፎንያስ ጋር መጥቼ በ comment ስሳተፍ ሁሉ አንዳንዶች አሉ ምናምን ብሎ በማያምርበት ሾርኔ ሁሉ ሊናገረኝ ይፈልጋል። ለእኛ ለእኛ ብትተው ነው የሚሻለው። ራሱ ሾርኔ እኮ የሚያምርበት የሆነ እንትን ወደ ጎን ማውራት የሚያምርባቸው ሰዎች አሉ። አየህ፣ ንግግርም ምንም ነገሩን አገባብም አወጣጥ የሚችሉ ሰዎች አሉ። በፍጹም በማያምርበት መልኩ ነገሮችን መናገር ወደ ጎን መናገር ሁሉ ጀመረ። ከዛ በኋላ personal ለወንጌል ከመቅናት የመነጨ አይደለም። ስለ ኢየሱስ ፍቅር የመነጨ አይደለም። ሰዎችን ለማዳን ከመፈለግ የመነጨ አይደለም። ለምን block ተደረግኩ? Block የተደረግከው በማያገባ ስለገባ አለቅ። እኔ የኢትዮጵያ ኦርቶዶክስ ቤተክርስቲያን እምነት ተከታይ አይደለሁም። ነገር ግን የትኛውንም fair ያልሆነ አካሄድ አልቀበልም፣ አልቀበልም። ይህንን የፈለገውን ስም መለጠፍ ትችላላችሁ። ወንጌል ውስጥ ለተደበቃችሁ፣ ወንጌል ውስጥ ለተወሸቃችሁ፣ ሰውን ለማዳን ሳይሆን በብሽሽቅ ውስጥ ትርፍ ለማግኘት ለምትፈልጉ፣ እየተሳደባችሁ መኖር ለምትፈልጉ ሰዎች ጠላት ልሆን እችላለሁ። ነገር ግን በፍቅር ትምህርት ብቻ እየተቃወሙ ሰዎችን ገንዘብ ለማድረግ ሰዎችን ለመታደግ ለሚፈልጉ ሰዎች ግን መቼም ጠላታቸው ልሆን አልችልም። ምክንያቱም ወንጌል መልእክቱ ፍቅር ነው። አቀራረቡ ፍቅር ነው መሆን ያለበት። ወንጌል መልእክቱ ኢየሱስ ክርስቶስ ሞቶላችኋል፣ ኢየሱስ ክርስቶስ ስለ እናንተ ኃጢአት ተሰቅሎላችኋል ነው። ስለዚህ ስለተወጋው ጌታ እያወሩ ሰውን መውጋት፣ ስለተሰቀለው ኢየሱስ እያወሩ ሰውን መስቀል፣ በነገር በተንኮል በሸር ሰውን መስቀል የወንጌል አንዱ ክፍል ነው ብዬ አላምንም። እኔ ከአንተ በፊት ሄጄበታለሁ ይሄን መንገድ። አንተ አሁን አንተ ከምታራግብላቸው ቬሏቸውን ከምትጎተትላቸው ሰዎች ጋር እንደ ዋና ፊት ለፊት ሆኜ የኢትዮጵያ ኦርቶዶክስ ቤተክርስቲያንን በማይሆን መንገድ በማይሆን አካሄድ ሰዎችን ገንዘብ በሚያደርግ ሳይሆን ጠላት በሚያደርግ መንገድ ወንጌል መስሎኝ አቀራረቤ በተሳሳተ መልኩ አገልግያለሁ፣ አገልጋይ ተብያለሁ፣ አንተ የወንጌል አርበኛ ተብያለሁ። ግን ትርፉ ጥላቻን ማትረፍ ነው።
በወንጌል ሰው ቢጠላኝ እኔ ችግር የለብኝም። እዚህ ውስጥ ያለ አንድም ሰው አይቀበለኝ። ኢየሱስን ብዬ ከጠላኸኝ ኢየሱስ ክርስቶስ ይወድሃል፣ ያድናል፣ እሱ ብቻ ነው አዳኝ፣ እሱ ብቻ ነው ታዳጊ፣ እሱ ብቻ ነው የዘላለም ሕይወት የሚሰጠው ብዬ ሰብኬ ከወንጌል እውነት ጋር ቆሜ ጠላትህ ከሆንኩኝ ችግር የለብኝም። ነገር ግን አቀራረቤ አናዶክ፣ ነገር ግን ይዘቴ የሆነ ላቀርብበት የፈለገው መንገድ ጎንህን ወግቶ በነገር ጠምዝዤ አቃጥዬክ አላግጬብክ አሽካክቼብክ ከጠመድከኝ ግን ችግሩ የእኔ ነውና እኔ ኃላፊነቱን ወስዳለሁ። እና ሰሞኑን በተያያዘው መልክ እኔ አሁን personal ኡን ጉዳይ እዚህ ጋር ላቁመውና ጥያቄ መጠየቅ ከቻልኩ አንድ ነገር ልጠይቅ። ቤኪን ትፈቅደልኛለህ? ሶፊ ጥያቄ ልጠይቅ። Mic ን ክፈተው ወንድሜ ቤኪ፣ mic ን ክፈተው።
ቤኪ ክፈትና አውራ።
አዎ እየሰማው ነው።
እሺ ጥያቄ ልጠይቅ።
ግን እኔ በዛ አሁን በተናገርከው ላይ
ጥያቄ ልጠይቅህ።
አንዴ
ሀሳብ
ጥያቄ
አንዴ ቤኪ
እሺ፣
ልጠይቅህ።
ቤኪ ሀሳብ ትሰጣለህ።
ጥያቄ ልጠይቅህ።
ቆይ አቤል ይጨርስ።
ለመላእክት መዘመር፣ ለማርያም መዘመር ወይም ለፍጡራን መዘመር ለጣዖት መዘመር ነው ብለህ ታምናለህ አታምንም? መልስልኝ።
በጣም እንጂ ዝማሬ አምልኮ የሚገባው አዎ ዝማሬ አምልኮ የሚገባው ለአንዱ ኢየሱስ ክርስቶስ ነው።
ለጣዖት መዘመር ነው አይደል? በትክክል ጥሩ መልስ ነው የመለስከው። ስለዚህ ለጣዖት መዘመር ነው ብለህ ነው የምታምነው። እሺ
ከእግዚአብሔር ውጭ አምልኮ የሚያስፈልገው ማንም ስለሌለ አምልኮ ሁሉ ለእግዚአብሔር ነው። ከእግዚአብሔር ውጭ ማንም እንትን አይልም።
ስለዚህ ለጣዖት መዘመር ነው ብለህ ታምናለህ።
በጣም አዎ።
እሺ መዝሙር መስዋዕት ነው መስዋዕት አይደለም?
መስዋዕት ነው። እሱም የሚገባው መስዋዕት የሚገባው ለጌታችን ለኢየሱስ ክርስቶስ ነው። መዝሙር ይገባዋል።
ታዲያ ትዝታው ለጣዖት የተሰዋውን ለእግዚአብሔር ሲሰዋለት ለምን ትክክል ነው ብለህ ደገፍከው?
መስዋዕት መቼ ትዝታው ያው የወንጌል የወንጌል እውነት የወንጌል እውነት ሳይገባው ትዝታ ዘምሮ ሊሆን ይችላል ለጣዖት።
ነይ ነይ እምዬ ማርያም ብሎ ዘመረ። አንተ ለማርያም መዘመሩ ስማ፣ አንተ ለማርያም መዘመሩ ስማ፣ አንተ ለማርያም መዘመሩ ቆይ ስማኝ፣
የወንጌል እውነት ሳይገባው ትዝታው ሳሙኤል ዘምሮ ይችላል።
ቆይ ስማኝ፣ አንተ ለጣዖት ለማርያም መዘመሩ ስማ፣ ለማርያም መዘመሩ ለጣዖት መዘመር ነው ብለህ የምታምን ሰውዬ ለማርያም የተዘመረ ማለትም በአንተ አመለካከት ለጣዖት የተዘመረን ለጣዖት የተሰዋን መስዋዕት ለኢየሱስ መስዋዕት መሰዋት ትክክል ነው ብለህ ታምናለህ?
አሁን ግን የወንጌል እውነት ገብቶ ለጣዖት መሰጣት የማይገባውን ለኢየሱስ ሰጥቷል። ትዝታው ሳሙኤል ለኢየሱስ ነው የዘመረው። መጀመሪያ የወንጌል እውነት ሳይገባው በፊት ለጣዖት ዘምሯል። አዎ ትክክል ነው። እሱ የተዘመረውን ለጣዖት የተዘመረውን ለጣዖት አይገባም። ዝማሬ አምልኮ የሚገባው ናና ማለትም የሚገባው የኢየሱስ ክርስቶስ ብቻ ነው ብሎ ዘምሯል።
ስለዚህ በአጠቃላይ በአንተ አመለካከት ትዝታው ለጣዖት የተሰዋውን አምጥቶ ለእግዚአብሔር መሰዋቱ ልክ ነው እያልክ ነው። ይሄ ልክ አይደለም። ይኸውልህ wrong ነው። እግዚአብሔር በጣም ቅዱስ አምላክ ነው። በአንተ አመለካከት ነው የሚሄደው። እግዚአብሔር በጣም ቅዱስ አምላክ ነው። ቅዱስ አምላክ ስለሆነ ለየትኛውም አካል የተሰዋን መስዋዕት አይቀበልም። እንደው ስለ መስዋዕት
ሰምተሃል አይደል? የተናገርኩትን ነገር መጀመሪያ የወንጌል እውነት ሳይገባው በፊት ለጣዖት አይደለም ለማንም ሊሰግድ ይችላል አንድ ሰው። ግን የወንጌል እውነታው ሲገባ ለኢየሱስ ክርስቶስ የሚገባውን ክብር ይሰጠዋል። ዝማሬም ሆነ አምልኮ ሆነ ስግደትም ሆነ የሚገባው ለአንዱ ለኢየሱስ ክርስቶስ ስለሆነ እሱ
መዝሙር የሚሰጠው መዝሙር የሚሰጠው እግዚአብሔር ነው ብለህ ታምናለህ? እሺ ጥያቄ ሌላ ጥያቄ በቃ ይሄንን ጥያቄ መለስክ። መዝሙር የሚሰጠው እግዚአብሔር ነው ብለህ ታምናለህ?
ከእግዚአብሔር ውጭ ማ ይሰማል?
የሚሰጠው መዝሙርን ዜማን የሚሰጠው የመዝሙር ጥበብን የሚሰጠው እግዚአብሔር ነው ብለህ ታምናለህ? መልስ የለም።
አንድ ጥያቄ ልጠይቅ።
አንተን እንዳይል እኔ እና እሱን ጨርስና ትጠይቂያለሽማ። ወደ ሌላ አቅጣጫ እንደ ሌላ ሌላ ሰው ከገባ መዝሙርን የሚሰጠው እግዚአብሔር ነው። ደወሉለት ቬሎ የሚጎትትላቸው ሰዎች። እና እኔ አሁንም ቢሆን
ቅኔ ከባድ ነው። አንተ
ጠይቀው ጥያቄ አቤል ለአንተ ነው። ማወቅ ስለፈለግኩ ነው። ጥያቄው ማወቅ ስለፈለግኩ ነው። የአምልኮት እና የውዳሴ አሁን እኛ እማምላክን ማምለክ ሳይሆን ማመስገን ማወደስ እንችላለን በሚገባት ልክ። የአምላክ እናት ናት፣ ታማልደናለች ብለን እናምናለን። ግን ለሚመለክ ብቻ ነው ውዳሴ የሚፈቀደው፣ ማመስገን የሚፈቀደው ለሚመለክ።
እሱ የእናንተ ትምህርት እኮ ነው ሙሻዬ፣ የእናንተ የኦርቶዶክሶች ትምህርት ነው። እኔ ወንጌላዊ አማኝ ነኝ። ያ ትምህርት እኔን አይመለከተኝም።
አውቃለሁ።
አየሽ፣ አንቺ ነሽ እሱን የምታምኚው። አንቺ ለማርያም ውዳሴ ይገባል፣ ምስጋና ይገባል ብለሽ ታምኛለሽ። ይሄ የአንቺ ትምህርት ነው። እኔና አሁን አንቺ በዚህ ትምህርት ልዩ ነን። ግን አሁን እያወራ ያለሁት ከአንቺ ጋር ሳይሆን ወንጌል አማኝ ከሆነ ወንድማችን ጋር ነው። እኔ አሁን በእኔ በግል አመለካከቴ ትዝታው ሰርቋል ብዬ ነው ማምነው። ሀሳቤን በግልጽ ገልጫለሁ። ያ ማለት ግን ልክ አሁን አንቺ በምትይው እናንተ ኦርቶዶክሳውያን ያላችሁን መረዳት እቀበላለሁ ማለት አይደለም። የእኔ ትምህርት ሌላ ነው። እኔ ወንጌላዊ አማኝ ነው። የእኔ እምነት የእኔ አስተሳሰብ ሌላ ነው። ልዩነት ምናልባት እኔና አንቺ በዚህ ጉዳይ ላይ ብናወራ ከመዝሙረ ያሬድ ጋር ጀምረናል በጥሩ መንገድ። ባለፈው ለመላእክት፣ ለሌሎች ለቅዱሳን ወይም ሰማዕት የሆኑ ሰዎች ጸሎት ይሰማሉ፣ ምስጋና ይቀበላሉ ወይ በሚለው ውይይት ጥሩ ውይይት ጀምረናል። የወንድማማቾች ውይይት ትናንትና 3 ሰዓት ላይ ሶፊ መግባት ስላልቻለ አልገባም። ኳስ ስለነበረ እኔ ደግሞ ሶፊ በገባ ሰዓት ላይ በሰዓቱ ላይ መግባት አልቻልኩም። ኳስ እያየው ነበረ። ከዛ ጋር ተያይዞ ውይይት አሁን መዝሙር ያሬድ እየመለሰልኝ ነበር የጠየቅኩትን ጥያቄ ማለት ነው። So እኔና መዝሙር ያሬድ አሁን ሲመልስልኝ እኔ የምጠይቀው ጥያቄ አለኝ። ያ ማለት እኔ ኦርቶዶክሳዊ መረዳት አለኝ ማለት አይደለም። በዚህ ጉዳይ ላይ እኔ ወንጌላዊ አማኝ ነኝ። አሁን አሁን አንዳንዶች ሂድልን ምናምን ምናምን በሚሉት mood አይደለም ያለሁት። አንዳንዶች ይመስላቸዋል ለእውነት ስትቆሚ፣ ለጽድቅ ስትቆሚ፣ ሀቁን ስትናገሪ፣ ኦርቶዶክስ ልክ በሆነችበት ጉዳይ ልክ ናት ስትይ በቃ ያሸበሸብሽ ምናምን በቃ እንትን ያልሽ ይመስላቸዋል። ያ ነው አሁን እንትን ያለው። ከተገናኘን ዛሬ ማታ ሶፊ ከፍቶ ያሬድ ከተመቸውና ከመጣ ጥያቄን እቀጥላለሁ። የኔን ሀሳብ አቀርባለሁ ከያሬድ ጋር ማለት ነው። የኦርቶዶክሳዊ ትምህርት ስለሆነ እሱ አሁን አንቺ ያልሽው።
መልካም፣ በቃ ጥሩ ወንድም ሶፊ፣ የሆነች ጉዳይ ያለችን ጉዳይ ላስፈጽም። ያው በዚህ አሁን በበጎ አድራጎቱ እንትን ቀበሌ እገባለሁ፣ ጸሎት አድርግልኝ። ሲቀጥል ግን አንዳንዶቻቸው እዚህ ጋር ያላችሁ ያው እኔ ማጠፋ ከሆነ ይቅርታ፣ ስለምቸኩል እምነቴን ስለምወድ ነው የምናገርና ምጮህ። አትጩህ የምትሉም አላችሁ። እውነት ነው። ያው በአንድ አንደበቴ ከፍ ብሎ ስለሚናገር ነው። በዚህ ይቅርታ ጠይቃለሁ። ወንድሜ ግን ጸልይልኝ።
እሺ።
አመሰግናለሁ። ታሙዬ፣ አጠቃላይ እዚህ ያላችሁ ሰላም ሁኑልኝ። ቻው።
ሰላም እግዚአብሔር ከአንቺ ጋር ነው።
ከፈቀድክልኝ ለአቤላ ጥያቄ አለ።
መቼ መለስክልኝ የኔን ጥያቄ?
ከፈቀድክልኝ።
አልጨረሳችሁም? ጨርሱና ትጠይቃለህ።
አይ እኮ ጠየቅኩ እኮ አቤላ፣ መለስኩት እኮ፣ እኔ ያወቅኩትን መልሻለሁ አይደል?
አልመለስክልኝም።
መልሻለሁ።
አልመለስክልኝም። እኔ ያልኩበትን point ስላልገባ ነው። አሁን ለምሳሌ እሺ የኔን ሀሳብ እስቲ የኔን ሀሳብ እሺ ድገምልኝ እስቲ ወንድም አለ።
እሺ እኔ አንድ ጥያቄ ልጠይቅ አንተን። እኮ እኔ
እኔ አቡና ደጋግሜ የተናገርኩት ነገር አለ። በተለይ በትዝታው ናና ብሎ በዘመረው ዝማሬ የተናገርኩት ነገር አለ። ምን ለማለት እንደፈለግኩ በትክክል ተረድተካል ወይ? ከተረዳክ ያልኩትን ነገር እስቲ ደግመህ በልልኝ። እኔ ያልኩትን ከዛ አይ ተረድቶኝ ነው
መዝሙሩን ሰርቀሃል ያልከው መዝሙሩን ሰርቀሃል ያልከው አንተ ነህ እኮ። እንዴት ነው የሰረቀው? መዝሙሩ የሚገባው ለኢየሱስ ስለሆነ እሱን መዝሙር የዘመረው መጀመሪያም የዘመረው ነይ ነይ እምዬ ማርያም ዝማሬ እሱ ነው የዘመረው። እሱ አይ ይሄ አይገባም በመጽሐፍ ቅዱስ።
እሱ አይደለም እሱ አይደለም የዘመረው። እሱ አይደለም የዘመረው።
እሺ ማንም የዘመር ግን ይሄ የሚገባው ለጌታችን ለኢየሱስ ክርስቶስ ነው ዝማሬ የሚገባው።
እሱ ራሱ ይኸውልህ ዘማሪ ከመሆኑ በፊት ይኸውልህ እሱ ዘማሪ ከመሆኑ በፊት በቤተ ክርስቲያን ውስጥ ነይ ነይ እምዬ ማርያም ተብሎ ይዘመራል።
መዝሙሩ የትዝታው አይደለም።
በቤተ ክርስቲያን ውስጥ ይሄ የሚታወቅ የሚታወቅ
እሺ ይሄ የሚገባው ነይ ነይ እምዬ ማርያም የሚለው በመጽሐፍ ቅዱስ ስመዘን ልክ አይደለም ብሎ አስቦ የዘመረው ነይ ነይ ናና ኢየሱስ።
ልክም ይሁን ልክም አይሁን ይኸውልህ ልክም ይሁን ልክም አይሁን አንተ መዝነህ የሰው ዜማ ሰርቀህ የሰው ዜማ ሰርቀህ መዘመር አትችልም ነው እያልኩ ያለሁት።
እሺ አሁን እኔ ልጠይቅ አቤላ፣ አሁን እኔ ያነሳሁት ሀሳብ ምን መሰለህ?
እግዚአብሔር እኮ ነው፣ እግዚአብሔር ቅዱስ አምላክ ነው።
ምኑ ነው የሰረቀው? ምኑ ነው የሰረቀው?
ሰርቀህ አታመልከውም።
ናና ኢየሱስ ብሎ ስለዘመረው ነው የሰረቀ ነው ያላችሁት?
አዎ ሰርቆ ነው። ታዲያ የሰው ከሆነ እኮ ስርቆት ነው የሚባለው።
ነይ ነይ እምዬ ብሎ ዘመረ እንደሱ።
አሁን እንደ አዲስ ነገሩን እንትን አትበል፣ ስርቆት ነው የሚባለው።
እሺ አሁን ቆይ አሁን ልጠይቅ አሁን አንተን።
አዎ
እኔ ባለፈው የሆነ ሰዓት ዮኒ ማኛ ወደ ወንጌላውያን እምነት በመጣው ሰሞን live ከፍተ እሱን አላምንም ያልሆኑትን ሰዎችን እያስገባ ቤቱ እያስገባ እሱን አላምንም ነገም ይሄዳል። ዮኒ ማኛ ዛሬ አማኝ ነው፣ ወንጌል አማኝ ነው፣ ነገ ሙስሊም ይሆናል። እሱን ስለማምን አልቀበለውም፣ ቢመጣ ባይመጣ ችግር የለውም ብለህ የተናገርከው ነገር አሁን ይሄ ከአንተ የሚጠበቀው ነገር ነው ወይ? ሰው ወደ ጌታ ስመጣ መጸለይ ነው እንጂ እግዚአብሔር በቤቱ ያቆይ ብለህ መጸለይ ነው እንጂ የሚገባው አሁን ቤቱን ከፍተህ እንደዚህ አይነት ነገር ማውራት የሚያስፈልግ ነው ወይ በአንተ አንደበት? እሱ ነው አሁን እየጠየቅ እኮ አዎ፣ እኔን በጣም በውስጤ የተቀመጠው ጥያቄዎች ነው ይሄ።
አሁን ወደ ዮኒ ማኛ ደግሞ ወደ ዮኒ ማኛ ደግሞ እሺ፣ ከዛሬ በኋላ ከውስጥ
ሶፊ ከይቅርታ ጋር ሶፊ፣ ቅድም አቤል የሰው ስም ሲጠራ አትጥራ እንዳልከው ቤኪም ደግሞ ተነስቶ የዮኒ ማኛን ስም ሲጠራ እንዳትጠራ ማለት ነበረብህ።
ዮኒ ማኛ ወንድሜ ነው። ዮኒ ማኛ ወንድሜ ነው።
ሶፊ የሰው ስም እዚህ ቤት ውስጥ መጠራት የለም ከተባለ አይ ስለሚመለከተኝ ነው።
በጌታ ወንድሜ ነው። ዮኒ ማኛ አይመለከትም። አንተን አይመለከትም አልኩ እኮ ተመስገን።
አይ በጥሩ መንገድ ነው ያነሳው።
አይመለከትም። ዮኒ ማኛ በጌታ ወንድሜ ነው።
ተሜ ተሜ በጥሩ መንገድ ነው።
አንተን አይመለከትም እያልኩ
ስም እንዳትጠራ ይመለከተኛል። ዮኒ ማኛ ማለት አላውቀውም እኔ ማን ነው እሱ? እኔ ስም ስለጠራ ነው የነገርኩህ።
በቃ okay፣ አታውቀውም አይደል? አልተጠራም። አንተ አልተጠራም እኮ አንተ
አሁን
ተሜ ቆይ ቆይ ላዋራው
አልተጠራም
ያላውቀውም ለምሳሌ ያክል አላውቀውም።
ተሜ።
ምን አይነት ሰው እንደሆነ ራሱ አላውቅም። ስም አትጥሩ ስለተባለ ነው።
እኮ አልተጠራም። አንተ እኮ Dad mute አስደርግ።
ተሙ በመጥፎ ስላላነሳ ነው ዝም ያልኩት። በበጎ ጎኑን ያነሳው ምንም ችግር የለውም። በበጎ ጎን ምንም ይቻላል። Anyways እሺ ቀጥል ቤኪ። አሁን የዮኒ ማኛን ተወውና
እንደውም
እኮ በቃ አሁን
ዮኒ ማኛን ተውና
ከሰሞኑ አሁን ወንድማችን አሁን ወንድማችን ከጠራው ስም ጋር ተያይዞ ሰሞኑን በወንድማችን አፍ የተጠራው ግለሰብ አቡናን ቢሄድልን ጥሩ ነው ሲል ሰምቼዋል።
በአቤላ ቅር ያልኩት ነገር እኮ ነው። አሁን
ያው መቼ ገብቶ መቼ እንደሚያስወጣኝ ባላውቅም
የምታደርገው ነገር ደብሮት ነው እያደረክ ያለው ነገር ደብሯል። እሱን ብቻ አይደለም ሁላችንም እንትን ሆኗል።
እና እሱ ልክ ነው።
ለሁላችንም በጣም አዎ በጣም የሚታደርገው ነገር በጣም ልክ አይደለም።
ቆይ ልክ ነው፣ ልክ ነው። አሁን እሱ ያለው ነገር እሱ ያለውን ነገር ትደግፋል።
ወንጌል አማኝ ሆነ የምትሰራው ነገር ልክ አይደለም።
ይሄ prophet ተብዬው ዝጋው ትደግፈዋለህ?
በጣም ነው የሚደግፈው። ግን ሂድ ብዬ ባልለውም ግን ሰው በአንተ በጣም ስሜታዊ ሆኗል።
ምንድን ነው የማታዳምጠው ግን አንተ?
በጣም አቤላ ወንጌል አማኝ ነህ ብለህ የሚታደርገው ነገር ልክ አይደለም።
ጥያቄን ጠይቀውና በቃ ይናገር። ኧረ ቤኪ በእናትህ በስመ አብ ምንድን ነው አንተ ብቻ የምታወራው?
ኬኩ ዝም በል እስኪ mute አድርግ። እኔና አቤላ አይደል? አቤላ ወንድሜ ነው እየተናገርኩ ነው ከአቤላ ጋር።
እኮ ጥያቄን ጠይቀዋ ታዲያ ምንድን ነው እንዴ?
ምንድን ነው የምትንጫጫው አንተ እንዴ?
ኧረ ቤኪ ኧረ ተው፣ ኧረ በእግዚአብሔር ተው እንዴ!
ምንድን ነው የምትንጫጫው?
ጉልበተኛ ለምን ትሆናለህ?
እሺ mute አድርግ በቃ።
ጥያቄን ጠይቀው፣ ጥያቄን ጠይቀው።
Okay እየጠየኩ እኮ ነው። Mute አድርግ። Mute አታደርግም አንተ እንዴ?
አንተ ሰውዬ ምንድን ነው ምን የእንትን የለፍላፊ ዘር አለብህ እንዴ?
እኮ
በጌታ በኢየሱስ
Dad እኔ ከአቤላ እኮ ነው እየተናገርኩ ያለው።
እኮ ጠይቀውና በቃ ምላሽ ይስጥህ እኮ ነው የምንለው እኛ እንዴ።
ለምንድን ነው አንተ እኮ እየጠየኩ እኮ ነው። Mute አድርግ፣ mute አድርግ፣ mute አድርግ።
ደከመን እኮ ልጁ ምንም ነገር አይናገርም ብለህ ነው እንዴ? እኛ እዚህ ጋር እኮ አለን እኮ ውሻን በግ ነው ብለን ፍርድ ቤት ቆመን የምናሳምነው።
እሺ Mute አድርግ በቃ።
ምን እያልከኝ ነው ያለው?
ጥብቅና ትቆማለህ በኋላ ለአቤላ አንተ።
ስርዓት አድርግና በስርዓት ጠይቆ በቃ ልጁን ከዛ በኋላ መልስ ይስጥህ።
እሺ እየጠየቅኩ ነው። Mute አድርግ እንዴ።
ይህ ምን አይነት ነው?
ኬኩን እንከባበር፣ ተከባብረን እኮ ነው የምንኖረው ታውቃለህ። ምንድን ነው
ጠይቀው ነው ያልኩት እኮ ጥያቄን ጠይቀው በቃ መልስ
እኮ እየጠየቅኩ እኮ ነው። ሰምታል አቤላ ሰምታል ብዬ አስባለሁ የጠየቅኩትን ጥያቄ።
አዎ ሰማሁ እኮ ሰማሁ።
አዎ አሁን በወንጌላውያን አማኞች ስለሆነ እንደዚህ አይነት ነገር እየሰራ ያለው ነገር በጣም ሁላችንንም እያናደደ ነው።
ስመልስ አንተ ስማ። ጥያቄውን
ሰው ይህንን ለምንድን ነው የምታደርገው?
ጥያቄውን ሰምቻለሁ። ጥያቄውን ሰምቻለሁ። እኔ ስመልስ ስማ። እኔ ስመልስ ስማ። በመጀመሪያ ደረጃ የተናገርኩት ነገር ምንድን ነው? አንድ ታዋቂ ሰው መጣ ብሎ የወንጌላዊ አማኝ ከዚህ በፊት የምናገረው ነው። እንዳልካቸው ዘነበ የሚባለው ወንድማችን ሲመጣ ይቅርታ እመጣለሁ።
እሺ
Dad
ወዬ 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 Prophet ዳን
እንዴት ነህ?
ሰላም ላንተ ይሁን። እንዴት ነው?
አሎ ጥያቄ ነበረኝ።
ጠይቅ ጠይቅ ዳኒ፣ አንተ ሁሌ ጥያቄ ነው ያለ። ቀጥል።
እኔ ምለው ቆይ አሁን አቤል አቡና የሚያራግበው ጉዳይ ነው አልገባ ያለኝ። ግን ወደ ጥያቄ ስገባ ምንድን ነው አቤል አቡና ወንጌል አማኝ ነው ወይ አለ ወይ የት church ነው የሚለውን ነገር
ዳኒ ቆይ ቆይ ዳኒ ከኔ ጋር ይችላል። ቆይ ዳኒ እናንተ prophet ኦች prophet ብለህ አንተም ቆይ ዳኒ።
ምን ነው ልሹም እንደ ልሹም?
ኧረ ተው ተው ተው፣ እዛው እዛው በጸበል prophet።
እኛ ጋር ጸበል የለም ወንድሜ፣ ጸበል ሰዎቹ ጋር ነው ያለው። ጸበል ኬት አመጣህ? በኢየሱስ ስም እኔ ሰውዬው ሲመጣ ሀሳብ ላንሳ
ነው
ስለ ጸበል ነው ያወራው።
ወይ
ማን የእዩ ጩፋ ደቀ መዝሙር
የምሸጠው ውሃ ምንድን ነው? አንተ አንተ የምትሸጠው ውሃ ምንድን ነው? የእዩ ጩፋን ሽንት እየሸጥክ አይደለ እንዴ?
አንተ ስለ ጸበል ነው ያወራው። አንተ የግለሰብ ደቀ መዝሙር ስለምንድን ነው ያወራው?
ጸበል ምን እንደሆነ ታውቃለህ ግን?
ውሻን በግ ብለህ የምታሳምን ሰውዬ እዛ ውሻን አሳምን።
ራስህ መሆን አቅቶ ሰው ያየኛል ብለህ ፎቶ ለጥፈህ ለጣፊ።
ጸበል እንደሆነ ምን እንደሆነ ግን ታውቃለህ?
በተራ በተራ
አንተ የእዩ ጩፋ ካልሲ አጣቢ አይደለህ እንዴ?
ስለምንድን ነው ያወራው?
ማንም እኮ ያውቃል እኮ። ስለ ጸበል ታወራለህ እንዴ ደግሞ?
በተራ
ስለ ጸበል ልታወራ አትችልም አንተ።
በተራ
መጀመሪያ ፎቶውን ለውጠህ ስትመጣ ነው
ስነ ስርዓት አድርግ። ስነ ስርዓት።
በተራ ጠበል ቀድተን እሳት ጭረን መገበሪያ ፈጭተን ያደግን ልጆች ነን።
የምታወራው። እሺ
ወንድሜ
አታምንም።
እሰማለሁ።
ካልሲውን ከፈለክ አድርግ።
ወጥቼ ልግባ
ካልሲውን ከፈለክ
ማውራት
ትሰማኛለህ? ሶፊ
ስነ
ፈልጋለሁ ከእሱ ጋር
ትሰማለህ?
ስርዓት አድርግ።
ማውራት ፈልጋለሁ እኔ ከእሱ ጋር ዳክስ
ማነው ቀጥ አድርጎ
አዎ እንደዚህ አይነት ነገር የሚያነሳ ሰው እኔ ጋር አይቀጥልም።
ማውራት በቃ
ሄዶ እዛ ሌላ ቦታ ሌላ ቦታ አይ ችግር የለውም። No በልክ ነው
Thank you በጣም።
በዚህ አጋጣሚ በዚህ አጋጣሚ ለአንተም አንድ አስተያየት ልስጥ።
አይደለም።
የተወደድክ ወንድማችን አንተ እንደዚህ አይነት ሰዎቹን ባታስገባው፣ ይሄ prophet ነን
አንዴ ወጥቼ ልግባ ሶፊ።
እሺ።
Prophet ነን apostle ነን የሚሉትን እዚህ ጋር አምጥታ እውቅና ባትሰጥ የሚለው ነው አንድ ሀሳብ። እሱ ደግሞ ዳድ ባንተ ላይ
በእኔ ላይ ነው።
አዎ፣ ባንተ ላይ አዎ፣ እውቅና እንትን አንተ ቤት መጥተው ነው እውቅና እያገኙ ያለው እነዚህ ሐሰተኛ ነቢያቶች ማለት ነው። አውቃለሁ የነፃ እንትን
በምን አወቅ ሐሰተኛ መሆናቸውን?
ኧረ እነዚህ ሰዎች
ሐሰተኛ መሆናቸውን በምን አወቅ?
የመንደር ሸራ ወጥሮ የሚነግዱት ናቸው እነዚህ። ተው እባክህ።
ይኸው እስኪ ንገረው፣
ወንጌልን እያሰደቡ ያሉ እነዚህ ሰዎች ናቸው። እኛ እኮ በእነሱ ምክንያት እኮ ተሸማቀቀን እኮ።
ይኸው ንገረው። በቃ አስገብቼ እልሃለሁ፣ ንገረው። ለእኔ አትንገረኝ። ይኸው ሁለተኛ እዚህ እንዳመጣ በለው። Prophet ዳኒን በእሱ ምክንያት እንደተሸማቀክ ንገረው። እኔ Prophet ዳኒ አሸማቆኝም አያውቅም።
አሁን
እኔ Prophet ዳኒ አላሸማቀቀኝም።
ቤኪ
ስለዚህ
አይ አሁን እኛ እኮ ሁል ጊዜ የምንተቸው እኮ በእንደዚህ አይነት በ prophet ኦች ነው።
ቤኪ ለኔ
እኛ እኮ የምንተቸው ታውቃለህ።
ንገረው። ይኸው ከአብሮ ነው ያለው እኮ ንገረው።
ማን አንተ?
ሶፍት የምታስበሉት እናንተ ነው፣ ጨርቅ የምትሸጡት እየተባለን እኮ በእነሱ ምክንያት ነው እየተሰደበ ያለው ወንጌል።
ለምን ትበላለህ? አንተ ለምን ትበላለህ? ሶፍት ለምን ትበላለህ? ሶፍት ለምን በላህ? ሲጀምር
በቃ ተው እሺ፣ mute አድርግ ዳኒ።
ሶፍት ለምን በላህ?
እንዴ ለምንድን ነው mute አድርገህ የምትለው?
የፋውስ በትር እያላችሁ እናንተ ናችሁ ክርስትናን እያሰደበ ያላችሁ። በእናንተ ምክንያት እኮ ነው ክርስትና እየተሰደበ ያለው። የማታመጡ ጣጣ የለም በየቀኑ።
ቤኪ ከአቤል ጋር በኋላ እንዞራለን። ቤኪዬ መጀመሪያ ከአቤል ጋር ተነጋገሩና ከዛ በኋላ ቀጣይ ደግሞ ወደ እሱ እንመጣለን።
ተው እኔ እቀጥላለሁ። ቤቱን አልረብሽም፣ ልስማ ዝም ብዬ
ለምን መሰለህ
Mute አድርግ።
መጨረሻ
ሶፍት ታስበላላችሁ ሲለው አንተ ለምን ሶፍት በላ አለው። ትክክለኛ ጥያቄ ነው የጠየቀው። ይመልስለት እኮ
ትክክል ነው።
እስኪ
ትክክል ነው።
መልስለት፣ ለ prophet ኡ መልስለት።
mute አድርግ አንተ።
ለምን አንተ ሶፍት በላ?
የአንተ አነጋገር እንዴት እንደምዘገንን በእውነት mute አድርግ አንተ። አይመለከትም አንተ።
ጠይቅ ሰዓት ላይ ከበላ ሳርም ትበላለህ፣ ገና ሁሌ ትበላለህ።
ተሚ አረብሽ please። ቆይ ተሚ አረብሽ በእናትህ አብሮ አንድ ጊዜ ወደዛ እንዞራለን።
መልስ ለመስጠት ከተፈቀደልኝ በመጀመሪያ ደረጃ ያው ዥዋዥዌ የሚጫወቱ እዛ ቤት ያለው ነገር ሲቀዘቅዝባቸው ወደዚህ ቤት ማማሰል የሚፈልጉ አንዳንድ ሰዎች ይመጣሉ። ያው እንደምታውቁት የፕሮቴስታንት ቤተ እምነት እኔ ሌላ ጊዜ ብዙ challenge ስላቀረብኩኝ ደግሞ የሚታወቅ ነው። በተለይ አርቲስቶች ሲመጡ፣ ዘፋኞች ሲመጡ፣ የሆኑ ታዋቂ ሰዎች ሲመጡ፣ እነ ቶክቻው እንኳን ሲመጡ mic ለመያዝ መድረክ ላይ ለመውጣት በጣም ክፍት የሆነ መድረክ የማግኘት እድላቸው ሰፊ ነው። ከዚህ ጋር ተያይዘው ለነፍሳቸው የሚሆን የድህነትን እውቀት የእግዚአብሔርን ቃል የጽድቅን እውቀት ሳይጨብጡ ወደ አገልግሎት ሲጣደፉ ከህይወት እንዳይሆኑ ዝናቸው ብቻ መድረክ የሚያሰጣቸው ከሆነ እምነቱም እነሱን የሚከተላቸው ሰው አደጋ ላይ እንደሆነ ከዚህ በፊት ለማስጠንቀቅ ለማንቃት ሞክሬያለሁ። እኔ ይህንን ሀሳብ ማንም ተቀበለኝ ያልተቀበለኝ ከማንቃት ወደኋላ አልልም። ምክንያቱም ብዙ ሰው በተስማምቶ ነገሮችን ስላጨበጨበ ነገሮች ትክክል አይሆኑም። ከዚህ በፊት እንደምለው ያው ዘጠኝ የተዘቀዘቁ ሰዎች አንድ የቆመ ሰው ሲመለከቱ የተዘቀዘቀ ሊመስላቸው ይችላል። ችግሩ ከነሱ መዘቅዘቅ ቢሆንም ማለት ነው። ስለዚህ አንዳንዴ ብዙ ሆነው ጉዳዩ ላይ ስላጨበጨቡ ልክ የሚመስላቸው ሰዎች አሉ። በጣም በቁጥር ብዙ ስለሆኑ ሀሳቡ ላይ የሚያጨበጭቡ ሰዎች ቁጥር ከፍተኛ ስለሆነ ብቻህን ለነገሩ ስትቆም የተሳሳትክ የሚመስላቸው አንዳንድ ሰነፍ ሰዎች አሉ። እንደዚህ አይነት ሰነፍ ሰዎች የጀማውን ጩኸት አይተው ነው ነገሮችን የሚወስኑት።
ብዙ ሰው ተቀብሎታል፣ ብዙ ሰው አልተቀበለውም። እኔ አቤል አቡና ነገሮችን የምመለከታቸው ብዙ ሰው ተቀብሎታል፣ ብዙ ሰው አልተቀበለውም ብዬ አይደለም። ለብቻ የምታመንለት የምሞትለት እውነት ስላለኝ ማለት ነው። ምክንያቱም ክርስትና በህብረት በአካልነት የምንጨመርበት እውነት ቢሆንም ግን ኢየሱስ ክርስቶስን የምናውቀው ደግሞ በበራልን ልክ ወይም ደግሞ መጽሐፍ ቅዱስን በተረዳነው ልክ እንደሆነ አስባለሁ። ለዚህ ነው የነፍሳችን እውቀት የእያንዳንዳችን የሚለያየው። አንድ ሰው እዚህ ውስጥ እንለያያለን፣ በእውቀት በመረዳትም እንለያያለን። የተለያየ ጌታ ኖሮ ሳይሆን ይህንን ጌታ ከእግዚአብሔርም ቃል ከመጽሐፍ ቅዱስም የተረዳንበት መልክና ሁኔታ ስለሚለያይ ማለት ነው። ስለዚህ በተለይ የታዋቂ ሰዎች መምጣት ላይ የፕሮቴስታንት ቤተ እምነት በጣም ብዙ ማጨብጨብ ስለሚበዛ እከሌ ዳነ እከሌ ዳነ ብለው የወፈረ ነፍስ ያለው እስኪመስል ድረስ ታዋቂ ሰው የወፈረ የተለየ እግዚአብሔር ፊት በጣም በቃ የበለጸገ ነፍስ ያለው ይመስል ለታዋቂ ሰዎች ብዙ ማጨብጨብ ይታያል። እኔ ማንም ሲመጣ መጨብጨብ አለበት ብዬ አላምንም። እውነት ነው። መጽሐፍ ቅዱስ በአንድ ሰው ነፍስ መዳን፣ በአንድ ኃጢአተኛ ንስሐ መግባት በሰማይ ታላቅ ደስታ ይሆናል ይላል። ስለዚህ ይሄንን ደስታ ከሆነ እንደ እግዚአብሔር ቃል celebrate እያደረግን ያለ ነው፣ ለአንድ ጎዳና ተዳዳሪ መመለስም ለአንድ ታዋቂ ሰው መመለስም እኩል የሆነ አቀባበል ሊኖረን ይገባል ብዬ አስባለሁ። ከዚህ ጋር ተያይዞ የዮኒ ማኛ መምጣትን ወይም የዮኒ ማኛ ጴንጤ ነኝ ማለትን ብዙ ሰዎች ለብሽሽቅ ሲጠቀሙበት ተመልክቻለሁ። የሆነ ነገር እዚህ ጋር አንዳንድ ኦርቶዶክሶች እንኳን ወሰዳችሁልን የሚል ነገር ሲናገሩ፣ ዮኒ ማኛን ደግሞ አዳንን የሚሉ አዳኞች ደግሞ ቲክቶክ ላይ ተፍ ተፍ ሲሉ ተመልክቻለሁ። ሐሰተኛ ነብዩዋን ብርቱካንን ጭምር ማለት ነው። ሚዲያ ላይ መጥተው ራሳቸውን እንደ አዳኝ፣ ራሳቸውን እንደ ለዋጭ፣ ራሳቸውን እንደ ቀያሪ ለማስቆጠር ተፍ ተፍ ሲሉ፣ የዛን ሰሞን ደግሞ እሱ guest ላይ ሲንቀለቀሉ የነበሩም ደግሞ የዚህ ሚዲያ ማማሰያዎች አሉ። ሁሉም ድስት ውስጥ ካልገባን የሚሉ ማማሰያዎች አሉ። እዚህ ሚዲያ ላይ ወንጌል ሰባኪ ነን የሚሉ ማማሰያዎች ማለት ነው። እና ነገሩን ተመለከትኩትና ይሄ ሰው በፍሬ እስኪገለጥ ድረስ፣ እስኪማር ድረስ፣ ጌታን እስኪያቅ ድረስ፣ የእግዚአብሔርን ቃል በትክክል እስኪረዳ ድረስ እንትን ማለት አለበት፣ ጊዜ ሊሰጠው ይገባል እንጂ ከዚህ በፊት በነበረው experience፣ ነፍሱ experience ባደረገችው በትናንት ተሞክሮ ሙስሊም ሆኖ 6 ወር፣ ጴንጤ ሆኖ 5 ወር፣ ኦርቶዶክስ ሆኖ የሆነ ዓመት፣ ከዛ atheist ሆኖ የሆነ ዓመት፣ ኦሮሞ ፖለቲከኛ ሆኖ 2 ወር፣ አማራ ፖለቲከኛ ሆኖ 3 ዓመት፣ ከዛ ደግሞ የትግራዋይ ደጋፊ የህወሓት ደጋፊ ደግሞ ሆኖ 1 ወር ከ15 ቀን ሚዲያ ላይ ባህሪ ሲቀያይር ወደ ሞቀበትና ወደ ነፈሰበት ወደዛ ወደዚህ ሲል የከረመ ሰውዬ መጣው ሲል ቆይታ ካልሰጠ ነው፣ የመማር እድል ካልሰጠ ነው፣ የመቀመጥ እድል ካልሰጠ ነው፣ አምላኩ ፊት እግዚአብሔር ፊት ራሱን የማሳየት እድል ካልሰጠ ነው፣ ነገ እናፍርበታለን፣ ነገ እናዝንበታለን። ነገ ምነው አብሬ ባልታየው፣ ምነው አብሬ guest ባልቆምኩኝ፣ ምነው አብሬ ባላጨበጨብኩ እንላለን። ስለዚህ ነገሩን ከውጭ ሆኖ መመልከት፣ ነገሩን ከውጭ ሆኖ ማጤን ያስፈልጋል ብዬ ስለማመን በዮኒ ማኛ ጉዳይ ተረጋጉ አማኞች። ጌታ ፊት ሁሉም ነፍስ እኩል ነው ነው ያልኩት። ነፍስ ከነፍስ ይለያል፣ የዮኒ ማኛ ይበልጣል ካላችሁኝ እናንተ እንግዲህ የቲክቶክ ሰዎች ናችሁ። በቃ ሌላ ህይወት የላችሁ። ምናልባት እሱ follower ኡ ከፍ ያለ ስለሆነ ሙሉ follower ኡን ይዞ ወደ ጌታ የመጣ መስሏችሁ ከሆነ እግዚአብሔር ሰውን እንጂ ቲክቶክን አይደለም የሚቀበለው። እግዚአብሔር የሰውን ነፍስ እንጂ የሚቀበለው የቲክቶክ አካውንትህን አይቀበልህም። ስለዚህ መረጋጋት ያስፈልጋል ነው ያልኩት። ይሄንን ብያለሁ። እንግዲህ 2-3 ቀን ባልሞላው ጊዜ ውስጥ ነብይ የምትለው፣ ራሷን ነብይ የምትለው ጠንቋይቷ ብርቱካን ጌታን አስቀበልኩት ካለች እና እስቲ በአንበሳ ደገፍ ደገፍ አድርጉት ካለች በኋላ እንደምታውቁት ከ2 ከ3 ቀን በኋላ ኦርቶዶክሳውያንን መዘልዘል ነው የጀመረው። ቀለል ያለ ስለሆነ ማለት ነው። እንደዚህ ናችሁ፣ እንደዛ ናችሁ፣ እንደዛ ናችሁ። ነፍሱ አርፋለች ወይ? ይሄ ሰውዬ አጣጥሞታል ወይ? ድህነቱን አጣጥሞታል ወይ? መጀመሪያ እኮ ጭልጥ ትላለህ። ፍቅር ከያዘ አካል ጋር እኮ ትነወልላለህ፣ ትከንፋለህ እኮ፣ ትረሰርሳለህ እኮ። አይደለም በጌታ በክርስቶስ ኢየሱስ ፍቅር ነፍሴ ተነደፈች ያለ ሰው ቀርቶ በጋሽ እከሌ ልጅ እኮ ፍቅር የተነደፈ ሰው እኮ ፍቅሩን እኮ ልብ ውስጥ ያጣጥማል። በልጅቷ ፍቅር እኮ ይነዳል። ግጥም ልጻፍልሽ ይላል እኮ፣ ዜማ ልጋብዝሽ ይላል እኮ፣ ነይ እራት እንገባበዝ፣ ነይ ሲኒማ ቤት ልውሰድሽ ይላል እኮ። በሴት ፍቅር የተነደፈ ሰው ከእሷ ጋር ብቻ ጊዜ ማሳለፍ ይፈልጋል። ከጓ ለእሷ ጊዜ መስጠት፣ ለእሷ የሆነ ነገር መስጠት ይፈልጋል እኮ። ኢየሱስ ገባኝ አለ። በኢየሱስ ፍቅር ተነደፍኩ ያለ እንዴት የሆነ እዚህ ሚዲያ ላይ ተዘፍዝፎ ይውላል? ገባ? በቃ መጀመሪያ እኮ የመጀመሪያ ጊዜ ስለሆነ ሙሉ ችግር እኮ አላሳልፍ ያለው መንገድ ሆንክ። አንተ ደግሞ ጣና ነሽ። እስቲ አንድ ነገር እግዚአብሔር ፊት አንድ ነገር ልጠይቅ። ጸልየለት ታውቃለህ? ውሸትህን እንዳትዋሽ፣ ህሊናህን መስጠት። ጸልየለት ታውቃለህ? ለምትለው ግለሰብ ጸልየለት ታውቃለህ? አንተ አልጸለይክም ብለሃል እንጂ አልጸለይክም፣ አልጸለይክም፣ በቃ አልጸለይክም። ስለዚህ ያላረካውን ነገር አድርግለት አትበል። መጀመሪያ ይኸውልህ ክርክሩን ተው፣ መልስ አይሰማም እያሉ ነው። እንትና busy ነው መሰለኝ ዛሬ mute ስላደረገው ሶፎንያስ አይሰማም፣ አይሰማም። ለእኔና ለአንተ ነው የሚሰማ። ኧረ እባክህ ተው አንተ ሰውዬ። ወኔ ደግሞ prophet ተብዬዎቹ ደግሞ በቃ gift ጋር ስጡኝ አልኩኝ። እኔ አይስጡኝ፣ እኔ ምን አገባኝ? ስጡኝ አልኩ። Gift ነው ሁልጊዜ የሚያሳስባቸው። እኔ gift ፈልጌ አይደለም የገባሁት፣ ሰው ግባ ብሎኝ እኮ ነው የገባሁት። የእኔ ይሰማቸዋል ወገኖች። በቃ የእኔ ስለሚሰማቸው ለታች ላሉት ሰዎች እስኪ ዝም በሉ። ለምሳሌ ቤኪ አንተ ፎቶ ለጥፈ እቤት ውስጥ ገብተህ ቪዲዮ ሰርተሃል። ከ4 ዓመት በፊት የተቀረጽኩትን ቀረጻ እየ post ክ ነው። ሰዎች ይልኩልኛል፣ ያልከኝ ነገር ይደርሰኛል። ገባ? እኔ አሁን አንተ የምትለውን ከአንተ ከምትለው ነገር ንጹህ ንጹህ አይደለህም። መጀመሪያ ንጹህ በሆንክበት ጉዳይ ላይ ብቻ ሀሳብ ብትሰጥ ጥሩ ነው። ሳትጸልይ ጸልይ ትላለህ። ለጥፈ ሰውን እየተሳደብ ይኸውልህ brother፣ የእኔ ስለሆነ የሚሰማው እኔ መልሴ ልቀጥል። ወይ ጉዴ ፈላ።